አሜሪካ ከኢትዮጵያ ጎን መቆምን መረጠች። በቀይ ባህር የየመኑ ሀውቲን ጥቃት ለመከላከል የኢትዮጵያ ሁነኛ መፍትሄነት። አነጋጋሪው የቭላዲሚር ፑቲን አድናቆት ለኢትዮጵያ በዓለም መድረክ። የየመን ሀውቲዎች ባደረሱት ጥቃት ዓለም አቀፍ የንግድ እንቅስቃሴን በማስተጓጎላቸው የተለያዩ ዓለም አቀፍ የመርከብ ኩባንያዎች በባብል አልማንዳብ በቀጥታ አቋርጠው የነጋዴ መርከቦችን ለማከራየት ፍላጎት እያጡ እንደሆነ ከቅርብ ጊዜያት ወዲህ በተደጋጋሚ ሲነሳ ነበር። እናም አሁን አንድ እጅግ አስገራሚ መረጃ ከአሜሪካና ከሩሲያ እንዲሁም ከሌሎች ሀገራት እየወጣ ነው። መረጃው ኢትዮጵያን ወደፊት የሚያራምድ ታላቅና ገናናው የስልጣኔ ዘመኗን መልሶ የሚያስገኝ እጅግ ድንቅ መረጃ ነው። በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ሀያላኖቹ በአፍሪካ ቀንድ ላይ የኢትዮጵያን ሚና ጠንቅቀው ተረድተዋል። ከዚህ በፊት አሜሪካ በተለይም የየመን ሀውቲ አማጽያኑ በቀይ ባህር ዕቃ ጫኝ መርከቦች ላይ የሚያደርሱባትን ጥቃት ለማስቆም የኢትዮጵያን ሚና በእጅጉ እንደምትፈልግ የዘርፉ ተንታኞች ሲናገሩ ይደመጣል። በዚህም ኢትዮጵያ ከሶማሌላንድ ጋር የደረሰችውን ወደብ የማግኘት ስምምነት አሜሪካ በቀጥታ ባይሆንም በተዘዋዋሪ ስትደግፈው ከሰሞኑን ተስተውሏል። በዚህም አካሄድ አሜሪካ በቀጣይ ለሶማሌላንድ እውቅና እንደምትሰጣትና ኢትዮጵያ ከሶማሌላንድ ጋር ያላትን ዲፕሎማሲያዊ አካሄድ እንደምትደግፈው የቀጠናው ተንታኞች እያነሱ ነው። እንደሚታወቀው ኢትዮጵያ በቀጣይ ጥቂት ዓመታት ውስጥ ቀይ ባህርንና አባይን ሙሉ በሙሉ የመቆጣጠር እቅድ እንዳላት የቀጠናው ተንታኞች እየተናገሩ ነው። ኢትዮጵያ የአባይን ውሃ በመጠቀም ምስራቅ አፍሪካ ላይ ሀያል የመሆንና ውሃን እንደ ነዳጅ የመሸጥ እቅድ እንዳላትም ነው እየተነገረ ያለው። ኢትዮጵያ በአብዛኛው የዓለም ክፍል ኋላ የቀረች ሀገር ተብላ ትታወቃለች ይባላል። ብዙ የሚያኮሩ ታሪኮች፣ ጀብዶች፣ ማንነቶች እንዳሉን እናውቃለን። ኢትዮጵያን የሚፈልጉ አጋሯ ማድረግ የሚሹ አገራት እየተበራከቱ መጥተዋል። በዚህም አብዛኛዎቹ የውጭ አገራት ከኢትዮጵያ ጋር ያላቸውን ግንኙነት ማጠናከር ላይ ትኩረት ማድረግ የፈለጉ ይመስላሉ። ለአብነትም ኢትዮጵያ የባህር በር ለማግኘት እየሄደችበት ያለው አግባብ በብዙ መንገድ በእኔ በኩል የማይታሰብ ቅዠት ነው ካለች በኋላ ወደ ሶማሌላንድ ያመራው የኢትዮጵያ መንግስት ዋና አመልካችም አጋዥም የተባበሩት አረብ ኤሚሬትስ እንደሆነች ይታወቃል። የተባበሩት አረብ ኤሚሬትስ ከኢትዮጵያ ምን ጥቅም እንደምታገኝ ባይታወቅም የምታደርገው ትብብር ከልክ ያለፈ እየሆነ ነው። የኢትዮጵያ የበላይ ጠባቂ እስክትመስል ድረስ ለኢትዮጵያ ብዙ ነገር እየዋለች ነው። ኢትዮጵያ ለሶማሌላንድ እውቅና ለመስጠት ስትወስን ከጀርባዋ ዱባይ ነበረች። አስቀድማም የበርበራ ወደብ ድርሻዋን በተወሰነ ለኢትዮጵያ ሰጥታ ነበር። አሁን ደግሞ አሜሪካ በቀይ ባህር ላይ እየገጠማት ላለው የየመኑ ሀውቲ ጥቃት ሁነኛ መፍትሄ ኢትዮጵያ እንደሆነች በማሰብ ኢትዮጵያን ማቅረብና በተዘዋዋሪም ቢሆን በርበራ ወደብ ላይ የምትገኝበትን መንገድ መፍጠር ላይ እየሰራች ትገኛለች። በዚያ ብቻ ያላበቃችው አሜሪካ ኢትዮጵያ በምስራቅ አፍሪካ ላይ ያላትን ሀያልነት ተጠቅማ በወታደራዊ እንቅስቃሴዎች እንደምታግዛት ስለተረዳች ኢትዮጵያና ሶማሌላንድ ያላቸውን ግንኙነት እንዲያጠናክሩ ለማድረግ እየሰራች እንደሆነና ድጋፏን እየሰጠች እንደሆነም ታውቋል። ግብጽ ሶማሌላንድን እስከ ማስፈራራት የደረሰችበትና ሶማሌላንድን በኃይል ጭምር ከሶማሊያ ጋር አዋህዳለሁ እስከ ማለት ብትደርስም ሶማሌላንድ ግን ዓለምን ያስደነቀ፣ አሜሪካንን በሶማሌላንድ ምድር አስገኝቶ አድናቆቷን እንድትገልጽ ያስገደደ እጅግ ዲሞክራሲያዊ ምርጫ አካሂዳ በግብጽ አንገት ላይ ሁነኛ ሸምቀቆ አስገብታለች። እናም አሜሪካ ሶማሌላንድ ከደረሰች በኋላ እጅግ አስገራሚ የተባለ ዲፕሎማሲያዊ ግንኙነት በማድረግ በቀጣይም በጋራ የደህንነት ጉዳዮች ላይ እንደሚሰሩ በመግባባት ጭምር ግንኙነቷን እያጠበቀች ትገኛለች። እዚህ ግንኙነት ላይ ደግሞ ወሳኝ አጋር ሆና የምትመጣው ኢትዮጵያ ትሆናለች ማለት ነው። የአሜሪካ ጦር ከኢትዮጵያ ጋር መቀናጀትን የፈለገው የሀውቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት ለመከላከል፣ የባብኤል ማንዳብ Strait ደህንነትን ለመጠበቅና በቀጠናው የሚፈጸሙ ወንጀሎችን ለመከላከል ያለመ እንደሆነም ነው የተገለጸው። እናም የአሜሪካ ቀዳሚ ዓላማ በበርበራ ወደብ በኩል ከኢትዮጵያ ጋር በመቀናጀት የሚመሰረተው የጦር ሰፈር የየመኑ ሀውቲን መምታት ነው። በነገራችን ላይ እንደ ኳታር፣ የተባበሩት አረብ ኤምሬትስና ሳውዲ አረቢያ አይነት የአረብ አገራት እንደ ሀውቲ፣ ሄዝቦላህና ሐማስ አይነት ቡድኖች እንዲጠፉ ይፈልጋሉ። በዚህም የኢትዮጵያን ወደ ቀጠናው መምጣት ብዙም አይቃወሙም። እናም ኢትዮጵያ ወደ ሶማሌላንድ እንድትመጣ የተባበሩት አረብ ኤምሬትስና አሜሪካ የሚፈልጉት ለዚህ ነው። በነገራችን ላይ እስራኤልም ብትሆን በበርበራ ወደብ ላይ በመገኘት ከኢትዮጵያ ጋር ጥብቅ ወታደራዊ ስምምነት በመፈጸም መርከቦቿ ላይ ጥቃት ሲፈጽም የነበረውን የሀውቲ ታጣቂ ማጥፋት ትፈልጋለች። በነገራችን ላይ እስራኤልም ብትሆን በበርበራ ወደብ ላይ በመገኘት ከኢትዮጵያ ጋር ጥብቅ ወታደራዊ ስምምነት በመፈጸም መርከቦቿ ላይ ጥቃት ሲፈጽም የነበረውን የሀውቲ ታጣቂ ማጥፋት ትፈልጋለች። ለዚህም ነው በርበራ ወደብ ላይ የጦር base እንዲኖራት የምትፈልገው። የእስራኤል የጦር ሰፈር ግንባታ የሀውቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት ለመከላከል፣ የባብኤል ማንዳብ Strait ደህንነትን ለመጠበቅና በቀጠናው የሚፈጸሙ ወንጀሎችን ለመከላከል ያለመ ነው። ይህ ዜና ኢትዮጵያ ከሶማሌላንድ ጋር የጀመረችውን የባህር በርና የጦር ሰፈር የመገንባት ስምምነት ጋር በቀጥታ የሚገናኝ ሲሆን፣ በሶማሌላንድ የባህር ኃይል የሚኖራቸው ሁለቱ ሀገራት ብቻ ይሆናሉ። ከዚህ በኋላ ሌሎች እንደ ሩሲያ፣ ህንድና አሜሪካ ያሉ ሀገራት ይከተላሉ ተብሎ ይታሰባል። ሶማሌላንድ ከጅቡቲም በላይ እጅግ ወሳኝ ቦታ ላይ እንዳለች ይታወቃል። ከሰሞኑን ደግሞ የዓለም ሀያላን ሀገሮች መካከል የሆነችው ሩሲያ ፕሬዝዳንት ቭላዲሚር ፑቲን ያደረጉት ነገር የዓለምን ትኩረት የሳበ ጉዳይ ሆኗል። ፕሬዝዳንት ፑቲን 15ኛው የሩሲያ ኢንቨስትመንት ፎረም ላይ ተገኝተው ከተለያዩ የዓለም የቢዝነስ ማህበራት ጋር ውይይት ባደረጉበት ወቅት አፍሪካና ሩሲያ ስላላቸው የጠበቀ ግንኙነት ገለጻ ሲያደርጉ ኢትዮጵያን ምሳሌ በማድረግ ባለፉት 10 ዓመታት ከ118 እስከ 120% የእድገት ለውጥ እንዳስመዘገበች ተናግረዋል። በዚህም ከበርካታ ሀገራት መካከል ፑቲን ኢትዮጵያን በብቸኝነት ማንሳታቸው ለኢትዮጵያ ያላቸውን አጋርነት ለማጠናከር ከማቀዳቸውም ባለፈ በቀጠናው ላይ የኢትዮጵያ ተጽዕኖ ተፈላጊነት እያደገ ስለመምጣቱ አመላካች ስለመሆኑም እየተገለጸ ነው። በኢትዮጵያና በሩሲያ መካከል በባህል፣ በዲፕሎማሲ፣ በፖለቲካና 120 ዓመታት በላይ የተሻገረ ታሪክ ያለው የረጅም ጊዜ ወዳጅነት እንዳለ ይነገራል። ባሳለፍነው ዓመት በሴንት ፒተርስበርግ ከተማ በተካሄደው የአፍሪካ ሩሲያ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ወቅት ፑቲን ከጠቅላይ ሚኒስትር አብይ ጋር ባደረጉት ውይይትም የሩሲያ ኢትዮጵያ ግንኙነት 125 ዓመታትን እንዳስቆጠረ አውስተው ኢትዮጵያ ከአፍሪካ ቀዳሚዋ የሞስኮ አጋር እንደሆነችና ይህንን ወዳጅነት ለማስጠበቅ አስፈላጊውን ሁሉ እንደሚያደርጉ መናገራቸው ይታወሳል። በኢትዮጵያና በሩሲያ መካከል በኢነርጂ፣ የኢንፎርሜሽን ደህንነት፣ የአየር ትራፊክ፣ በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂና ኢነርጂ ወይም የኒውክሌር ኃይል አጠቃቀም ረገድ በጋራ ለመስራት የሚረዱ ስምምነቶች ተፈራርመው እየተሰራባቸው መሆኑም የሚታወቅ ሲሆን፣ በዩክሬን ሩሲያ ጦርነት ምክንያት በሩሲያ ላይ ማዕቀብ ለመጣል በተደረጉ ተደጋጋሚ ስብሰባዎች ላይ ኢትዮጵያ ለሩሲያ ያላትን አጋርነት ያረጋገጠች ሲሆን፣ ሩሲያም በበኩሏ ኢትዮጵያ የብሪክስ አባል እንድትሆን ዋናውን ሚና መጫወቷ ይታወቃል። እንደሚታወቀው ኢትዮጵያ ከሶማሊያ ተገንጥላ ነጻ አገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የባህር በር ስምምነት ከተፈራረመች በኋላ በቀጠናው ውጥረት ተፈጥሯል። ሶማሊያ ይህ የኢትዮጵያና የሶማሌላንድ ስምምነት ሉዓላዊነቴን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ አዙራለች። ይህን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ የጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህ በተጨማሪም ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት አግኝቷል። ታዲያ አሁን ሩሲያ ስለ ኢትዮጵያ ያላትን ድጋፍ በተለያዩ መንገዶች መግለጿ የሶማሊያና የግብፅን አካሄድ የሚያፈርስ እንደሆነም ነው እየተገለጸ ያለው። አፍሪካ ቀንድ ላይ አሜሪካ፣ እስራኤል፣ የተባበሩት አረብ ኤሚሬትስና አሁን ደግሞ ሩሲያ ኢትዮጵያን አጋር ለማድረግ መጀመራቸው በቀጠናው ላይ የኢትዮጵያ ተፈላጊነት ከመቼውም ጊዜ በላይ እየጨመረ መጥቷል። እንደሚታወቀው ደግሞ ኢትዮጵያ የባህር በር ስምምነት የፈጸመችባት ሶማሌላንድ ስትራቴጂክ ቦታ ነች። መረጃዎች እንደሚያሳዩት በምስራቅ አፍሪካ ስትራቴጂክ ከሚባሉ አካባቢዎች አንዷ የሆነችው ሶማሌላንድ አንድ ሶስተኛው የዓለማችን የባህር የንግድ ዝውውር ይከናወንባታል። ሶማሌላንድ ከኤደን ባህረ ሰላጤ በ740 ኪሎ ሜትር ርቀት የምትገኝ ሲሆን የባብኤል ማንዳብ መስመር እና ቀይ ባህርን ደህንነት ከህገወጥ የሰዎች ዝውውር፣ የባህር ላይ ውንብድናና ሌሎች የሽብር ጥቃቶች ለመከላከል ቁልፍ መስመር እንደሆነች ይነገርላታል። በዚህ ቁልፍ መስመር ላይ ኢትዮጵያ የባህር ኃይሏን ታሰፍራለች። ውሉ ይፋ እስከሚሆን የሚጠብቅ ሆኖ እንጂ ጉዳዩ አልቋል። አሁን የተሰማው ዜና ይፋ ከመሆኑ በፊት እስራኤል የኢትዮጵያን በርበራ ወደብ ላይ መስፈርና የጦር ሰፈር መገንባት እንደምትደግፍ በርካታ መረጃዎች ሲወጡ ነበር።
እስራኤል የኢትዮጵያን እንቅስቃሴ እንደምትደግፍ፣ አሜሪካም ተመሳሳይ አቋም እንዳላት፣ ከአውሮፓ ቁልፍ የሚባሉ አገሮችም ተመሳሳይ አቋም እንዳላቸው የሚያሳዩ መረጃዎች ሲወጡ ቆይተዋል። ሚድል ኢስት ሞኒተር ሶማሌላንድ በኤደን ባሕረ ሰላጤ 740 ኪሎ ሜትር የሚሸፍን የባህር ጠረፍ ያላት፣ የባብኤል ማንዳብ ባህርና ቀይ ባህርን ከባህር ወንበዴዎች፣ ሽብርተኝነትና ህገወጥ የሰዎች ዝውውር ለመጠበቅ ቁልፍ ሚና ለመጫወት የሚያስችል ምቹ ሁኔታ የያዘች አገር መሆኗን ጠቅሶ፣ በዚህ ቀጠና ኢትዮጵያን ጎትቶ ማምጣት ለሁሉም ሀገራት ጠቃሚ መሆኑን አሜሪካ፣ የተባበሩት አረብ ኤሚሬትስ፣ እንግሊዝ፣ እስራኤልና ሌሎች ሀገራትም እንደሚያምኑበት ነው የተገለጸው። በዚሁ አበቃን። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።